የዛሬውን ዕለት አክብሮ እንዲገኝልን ጋብዘነው በማዕከላችን ተገኝቷል። እሱን ወደ መድረክ ጋብዝና በቀጣይ ወደ ሌሎቹ ፕሮግራም እናመራለን። በድጋሚ እግዚአብሔር ይስጥልኝ።
ጤና ይስጥልኝ። ከዶክተር እጅ መድረክ ተቀብሎ ወደ ማይክሮፎን መያዝ በጣም ከባድ ነገር ነው። እስኪ አንድ ጊዜ አንድ ጥያቄ ልጠይቃችሁ ጨዋታዬን ከመጀመሪያ በፊት ትንሽ። ሰውን ለመርዳት ምን መሆን በቂ ነው? አይሰማም። ሰውን ለመርዳት ምን መሆን በቂ ነው? እንደ ራቱን አልበላችሁም እንዴ? ለመጨረሻ ጊዜ ልጠይቃችሁ፣ ሰውን ለመርዳት ምን መሆን በቂ ነው? ትክክል። በመጀመሪያ ለእንደዚህ ያለ በጣም ቆንጆ ላማረ ፕሮግራም እና ለመቄዶንያ ገቢ ማሰባሰቢያ ፕሮግራም ላይ ተገኝቼ ንግግር እንዳደርግ ስጋብዝ የተሰማኝን ደስታ ሳበስርላችሁ በታላቅ አክብሮት ነው። አዎ፣ ሰውን ለመርዳት ሰው መሆን በቂ ነው የሚለው አባባል ምክንያታዊነትን ባዶ የሚያደርግና ዜሮ የሚያደርግ፣ ምክንያቱም ማንም ሰው ሰው ከሆነ አንድን ሰው በሚችለው መንገድ ሁሉ መርዳት አለበት የሚል መልእክት ያለውና አስተማሪ የሆነ አነጋገር ነው። በአዲስ አበባ ውስጥ በመጨረሻዎቹ 80 እድሜዎች ውስጥ ያለች እና እርጅና ከሚያስከትላቸው አሰቃቂ በሽታዎች መካከል አንዱ በሆነው በአልዛይመር በሽታ የምትጠቃ ወላጅ እናት አለች። እናቴን ባሰብኩ ቁጥር ሁል ጊዜ እነዚህ በየመንገዱ ወድቀው ያሉ አረጋውያንና የአእምሮ ህመምተኛ ፊቴ ላይ ይመጣሉ። ዶክተር ቢኒያም ዘር፣ ሃይማኖት ሳይል እነዚህን አረጋውያን ማን ከየጎዳናው ላይ ሰብስቦ በመርዳትና ሕይወታቸው ትርጉም እንዲኖረው በማድረግ ላይ ቀንና ከሌሊት እየሰራ ያለ ዓለማችን ያፈራችው ምትክ የለሽ ኢትዮጵያዊ ሰው ነው። እዚህ አካባቢ ዛሬ ሁላችሁም እዚህ የተሰበሰብነው ስለ ዶክተር ቢኒያም ብዙ ተብሏል። ስለ ዶክተር ቢኒያም እና ስለ መቄዶንያ እዚህ መሀል የማያውቅ አለ ብዬ አልጠብቅም። ነገር ግን ከስኬታማ ወንድ ጀርባ ብልህ ሴት፣ ሚስት ለባሏ ዘውድ ናት ለሚባሉት አነጋገሮች ትበዛባቸዋለች ብዬ ስለምለው ስለ ውድ ባለቤቱ ስለ ወይዘሮ ሌኒ ትንሽ ማውራት እፈልጋለሁ። ወይዘሮ ሌኒ ባለቤቷ ዶክተር ቢኒያም ባቋቋመው ተቋም ውስጥ ደከመኝ ሰለቸኝ ሳትል፣ ጉልበቷን ጊዜዋን ሳትቆጥብ፣ እንደምታውቁት በገንዘብና በጊዜ የማይተመነውን የሴቶች የቤት ውስጥ ስራ ጎን ለጎን በማድረግ ተቋሙን ጠዋት ማታ በመርዳት ደፋ ቀና የምትል፣ ሁላችንም ልናከብራትና ልናመሰግናት የምትገባ ታላቅ ኢትዮጵያዊ እመቤት ናት። አንድ ጊዜ ጭብጨባ ለሷ። መቄዶንያ እነዚህን አረጋውያንና የአእምሮ በሽተኞችን ሰብስቦ ሲረዳ ትልቁን ችግሩ ዋናው ጤንነታቸውንና ንጽህናቸውን መጠበቅ ነው። የእነዚህን አዛውንቶች ጤንነትና ንጽህና መጠበቅ ማለት ምግብ ከማቅረብ እኩል የሚታይ በጣም አስፈላጊ ነገር ነው። ታዲያ እነዚህን ጤንነቶቻቸውንና ጽዳታቸውን ለመጠበቅ የሚገለገልበት ነገር አንዱ ዳይፐር ነው። በዚህ አጋጣሚ እነዚህን ችግሮች መቄዶንያ ያለበትን ችግር ለመጋራትና ያሉትን ክፍተቶች ለመሸፈን ይህን ፕሮግራም በዚህ በአማረ መልኩ ያዘጋጁትን ፕሮግራሙን አዘጋጆች፣ ፕሮግራሙ ስኬታማ እንዲሆን የረዷቸውን ድርጅቶች እና ግለሰቦችን በዚህ አጋጣሚ ላመሰግን እወዳለሁ። እንግዲህ ዳይፐር እኛ ሀገር በጣም አስፈላጊና ለአዛውንቶች በጣም important ነገር መሆኑን ከተናገርና ካወቅን፣ በአሁኑ ሰዓት የጠቀስኩላችሁ በአልዛይመር በሽታ የተያዘች እናት ስላለችኝ የዳይፐርን አስፈላጊነት ኢትዮጵያ ውስጥ በደንብ ጠንቅቄ አውቀዋለሁ። በአሁኑ ሰዓት ባለኝ መረጃ በሐዋሳ አካባቢ ይመስለኛል ከ2017 ዓመት ጀምሮ የህፃናት ዳይፐር የሚያመርት የቱርክ ድርጅት አለ። የአዋቂ ዳይፐር የሚያመርት ግን ድርጅት እስካሁን ድረስ ኢትዮጵያ ውስጥ የለም።
መቄዶንያ ደግሞ ከሚሰጣቸው ጥቅሞችና ካለው ትልቅ ራዕይ አኳያ ሲታይ እነዚህን አዛውንቶች ንጽህናና ጤንነት ለመጠበቅ ዳይፐር ትልቁ አስፈላጊው ዋናው የሚቸግረው ነገር እንደሆነ ስናቅ ከሚሰጣቸው ጥቅሞች አኳያ መቄዶንያ የአንድ የዳይፐር ማምረቻ ድርጅት ባለቤት ቢሆን ያንስበታል እንጂ አይበዛበትም ብዬ አስባለሁ። ስለዚህ የተከበራችሁ እንግዶቻችን፣ ዛሬ ይህንን ፕሮግራም ጨርሰን ከዚህ ፕሮግራም ላይ ወደ የቤታችን ስንሄድ በጭንቅላታችሁ በሕሊናችሁ አንድ ነገር የቤት ስራ ይዛችሁ እንድትሄዱ በአክብሮት ጠይቃለሁ። ይህንንም መቄዶንያን የአንድ የአዋቂዎች ዳይፐር ድርጅት ማምረቻ ባለቤት እንድናደርገው ተጋግዘን ሁላችንም በአክብሮት ጠይቃለሁ። በአሁኑ ሰዓት ኢትዮጵያ ውስጥ እንደ ብራንዱና እንደሚመረትበት ሀገር እየታየ አንዷ ዳይፐር ከ28 የኢትዮጵያ ብር እስከ 35 የኢትዮጵያ ብር ወጪ ታስወጣለች። ሁል ጊዜ እህቴ ጋር በደወልኩ ቁጥር፣ ታናሽ እህት አለችኝ፣ እናቴን full time የምትንከባከባት፣ ምን እንርዳሽ ባልናት ቁጥር ዳይፐር ላኩልን፣ ዳይፐር ከተማ ውስጥ ማግኘት አልቻልንም፣ የአዋቂ ዳይፐር ገበያ ላይ የለም ነው። እንግዲህ አንድ እህቴ አንድ እናታችንን ለመርዳት ይሄን ያህል ከተቸገረች እንደ መቄዶንያ ያለ ድርጅት በመቶዎች የሚቆጠሩ አረጋውያንና የአእምሮ በሽተኞችን የሚመራ የሚያስተዳድር ድርጅት ምን ያህል ፈተና እንዳለበት አስቡት። መገመት ይሄን አያዳግትም ብዬ አምናለሁ። ስለዚህ ዶክተር ቢኒያም ይሄንን ራዕይ ሰውን ለመርዳት ሰው መሆን በቂ ነው በሚል እሴቶቻችንን በማስታወስና በተግባር በመተርጎም ይሄንን የመሰለ ስራ እየሰራ አንድ ፈጣሪውን ይዞ ነው የተነሳው። ይሄ ልጅ አንድ ፈጣሪውን እግዚአብሔርን መከታ አድርጎ ሰውን ለመርዳት ሰው መሆን በቂ ነው በሚል ፍልስፍናው ፊት አውራሪ ሆኖ እሴቶቻችንን አስታውሶ በስራ ተርጉሞ ያሳየን ኢትዮጵያዊ ነው። ስለዚህ እኛ ይሄንን ትምህርት ከሱ ወስደን አንድ ሆነን ከተባበርንና ከተጋገዝን፣ ከተረዳዳን፣ ከተፋቀርን እኛ ኢትዮጵያኖች የሚያቅተን ነገር የለም። አንድ ዳይፐር ፋብሪካ ለመቄዶንያ ብንከፍትለት ሊጠቅም የሚችለውን ነገር አስቡት። አንደኛ በውስጡ የሚተዳደሩትን አዛውንቶች እና የአእምሮ ህሙማን ስታንዳርዱን በጠበቀ መልኩ እንክብካቤ ሊሰጥ ይችላል። ሁለተኛ መግዛት የሚችሉ አረጋውያን፣ በውጭ ያሉ አቅም ያላቸው ላላቸው አረጋውያኖች ደግሞ ተመጣጣኝ በሆነ ዋጋ ሀገር ውስጥ ዳይፐርን በማምረት ገቢ እያገኘ ራሱን ማስተዳደር ይችላል መቄዶንያ። ሶስተኛ ለብዙ ኢትዮጵያውያን ይሄ ድርጅት ቢከፈት የስራ እድል ይከፍታል። በመጨረሻም ኢትዮጵያ ሀገራችንን ደግሞ ከውጭ ምንዛሬ ችግሮችና ዕዳዎች በከፊል ይቀንሳል ማለት ነው። ስለዚህ ጎበዝ፣ ዛሬ በአክብሮት ሁላችሁንም የምጠይቃችሁ ነገር ቢኖር ይህንን እሴቶቻችንን እያስታወስን እነዚህ ወላጆቻችን እነዚህ አዛውንቶች አብረው በልተው አብረው ጠጥተው ተጋብተው ተፋቅረው ወልደው ከነሱ በፊት እኛን አስቀድመው አገር አብረው ጠብቀው እኛን አፍርተው እዚያ ደርሰውናል። ስለዚህ ዛሬ እኛ ደግሞ በተራችን አለንላችሁ ልንላቸው ይገባል። እኔ ፊታችሁ ቃል የምገባው ነገር ቢኖር ይህም ፕሮጀክት በማስተባበር እና አቅሜ የሚፈቅደውን ነገር ሁሉ በማድረግ ስኬታማ እንዲሆን ከአሁኑ ቃል እገባለሁ በፊት ለፊታችሁ። እና ሁላችሁም ወደ ቤታችሁ ስትሄዱ ይህን ያልኳችሁን አደራ በስነ ልቦናችሁ ይዛችሁ ለዚህ ነገር እንረባረብ። ይህን ፕሮግራም ደግሞ እንዲሁ በመላው ዓለም ሆናችሁ የምትከታተሉ ኢትዮጵያውያን ሁሉ በዚህ ጉዳይ ላይ ትኩረት ሰጥተን መቄዶንያን የአንድ የአዋቂ ዳይፐር ማምረቻ ድርጅት ባለቤት እንድናደርገው በአክብሮት እጠይቃለሁ። ከዛ ውጪ እንደነዚህ አይነት ጥሩ ጥሩ እሴቶቻችንን እያስታወሱ ፍቅርን እየሰበኩ አብሮ መስራትን መረዳዳትን የሚያስተምሩንን እንደነ ዶክተር ቢንያም፣ እንደ ባለቤቱ እንደ ወይዘሮ እሌኒ፣ እንደ ሜሪ ጆይ መስራች እንደ ሲስተር ዘቢደር፣ በዚህ በአሜሪካን ሀገር እንደ ወገኔ መስራቾች እንደነ ወይዘሮ ኒኒ ለገሰና ጓደኞቿ ያሉ ኢትዮጵያውያንን ያበርታልን፣ ያክብርልን እላለሁ። ፈጣሪ አምላክ ሀገራችንን ይጠብቅልን፣ ሰላሙን ያምጣልን፣ መፈናቀል ሳይሆን መፋቀርን ያብዛልን። በጣም አመሰግናለሁ ስላዳመጣችሁ።